بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ዛሬም በመቀጠል شروط الصلاة وأركانها وواجباتها የተሰኘው ኪታባችን ክፍል 5ን ይዤላችሁ መጥቻለሁ። በጽሞና ተከታተሉ። እንዲሁም ኪታብ ያላችሁ ኪታባችሁን ገልጣችሁ፣ ኪታቡ የሌላችሁ ደግሞ በስልካችሁ አውርዳችሁ፣ እንዲሁም ቀርታችሁ የጨረሳችሁ ካላችሁ ደግሞ ሙራጃ አድርጉ ማለት ነው። እንዲሁም ደግሞ ገና ያልጀመራችሁት አትፍሩት፣ ሞክሩት። በጣም ቀላል ነው ማለት ነው አኽዋት። ኢንሻአላህ ዛሬ እንግዲህ በመቀጠል የምናየው ማለት ነው ወነዋቂዱሁ ሰማንየቱን ውዱ የሚያፈርሱ ነገሮች 8 ናቸው። እነሱን ነው በዝርዝር የምናየው። እንግዲህ የሶላት ቅድመ ዝግጅቶች 9 ናቸው ብለን በዝርዝር እያየን ነው። አሸርጡ ራቢዕ ላይ ነን። ያው አሸርጡ ራቢዕ ዛሬ ሶስተኛ ቀናችን ነው። ረዘም ያለ ሰፍሐ ስለሆነ በሶስት ከፍለን አይተነዋል። ቅድመ ዝግጅቶች እንግዲህ የሶላት ቅድመ ዝግጅቶች አሸርጡ ራቢዕ ላይ ነን ገና ማለት ነው። እንዲሁም ደግሞ የውዱ ሽሩጡል ዑዱ ማለት ነው። የውዱ ዝግጅቶች ቅድመ ዝግጅቶች የውዱ ደግሞ 10 ናቸው ብለን ከትናንትና ወዲያ አይተናል። እንዲሁም ደግሞ የውዱ ግዴታዎች 6 ናቸው ብለን ትናንት በዝርዝር አይተናል ማለት ነው። እንግዲህ ዛሬ ደግሞ የምናየው ርዕሱ ያው የውዱን የሚያፈርሱ 8 ናቸው ማለት ነው። እነሱን ነው የምናየው። እንዲሁም ደግሞ አሸርጡል ኻሚስ እናያለን ማለት ነው። በዛው ይችን ሰፍሐ ነው የምናየው። መጀመሪያ መትኖ እናነባለን። ከዛም በመቀጠል ቃል በቃል እንፈስራለን። ቢስሚላህ ራህማን ራሂም። ወዋጅቡሁ አተስሚየቱ መዐ ዚክር ወነዋቂዱሁ ሰማንየቱን አልኻሪጁ ሚነ ሰቢለይን ወልኻሪጁ አልፋሒሹ النجس من الجسد وزوال العقل ومس المرأة بشهوة ومس الفرج باليد قبولا كان أو دبورا وأكل لحم الجزور وتغسيل الميت والردة عن الإسلام أعاذنا الله من ذلك. الشرط الخامس إزالة النجاسة من ثلاث من البدن والثوب والبقعة، والدليل قوله تعالى وثيابك فطهر። እዚህ ድረስ ይበቃናል ማለት ነው። ነገ ሸርጡ ሳዲስ እናያለን። ወዋጅቡሁ ግዴታ ነው። አተስሚየቱ ማሰማት፣ መዓ ዚክር ዚክር ማሰማት። አንድ ሰው ውዱ ሲያደርግ ዚክር ማሰማት አለበት ማለት ነው። ያኒ ምን ማለት አለበት? አንድ ሰው ውዱ ሊያረግ ሊጀምር ሲል ቢስሚላሂ ማለት አለበት ማለት ነው። ቢስሚላህ የምትለዋን ዚክር ማስታወስ አለበት። እንግዲህ ወዋጅቡ ግዴታ ነው። አተስሚየቱ ማሰማት፣ መዓ ዚክር ዚክር ማሰማት፣ ቢስሚላህ ራህማን ራሂም ብሎ ውዱ ማድረግ አለብን ማለት ነው። ግዴታ ነው። ወነዋቂዱሁ እንዲሁም ደግሞ የሚያፈርሱ ነገሮች ሰማንየቱን 8 ናቸው። ምንን ውዱን የሚያፈርሱ ነገሮች 8 ናቸው። አልኻሪጁ እንግዲህ የመጀመሪያው አልኻሪጁ መውጣት፣ ሚነሰቢለይኒ በሁለት ብልቶች ቆሻሻ መውጣት ወይም ሽንት ሆነም ሰገራ ሆነ እነሱ ውዱን ያፈርሳሉ ማለት ነው። ወልኻሪጁ እንዲሁም ደግሞ መውጣት አልፋሒሹ ቆሻሻ ማለት ነው። አነጅሱ የሚነጅስ ነገር ማለት ነው። ሚነል ጀሰዲ ከሰውነታችን የሚነጅስ ነገር ከወጣ እሱም ውዱአችን ይፈርሳል ማለት ነው። ውዱ ይበላሻል ማለት ነው። ምሳሌ አንድ ሰው ኦፕሬሽን ከተደረገ ብዙ ደም ከወጣው ያም ውዱ ይበላሻል ማለት ነው። ወይም እንዲሁም ሽንት ምናምን ከወጣው ቆሻሻ ነገር ከወጣው እሱም ውዱ ያበላሻል ማለት ነው። እሺ ወዘዋሉ العقል እንዲሁም ደግሞ አቅሉን ተሳተ። አንድ ሰው አቅሉን ተሳተ ወይም ማውድቅ ይዞት ከወደቀ ያ ሰው እንደገና ውዱ ማድረግ አለበት። ውዱ አለኝ እንኳ ቢል እንደገና ውዱ አድርጎ ነው መስገድ ያለበት። እንደው ድንገት እንኳ አውድቅ ይዞት አይምሮን ተሳተ ማለት ነው። ይሄም ውዱ ያፈርሳል ማለት ነው። ومس መንካት المرأة ሴት ልጅ መንካት بشهوة በስሜቱ ነው ሴት ልጅ መንካት ወይም መጨበጥ ውዱ ያፈርሳል ማለት ነው። ومس መንካት الفرج ብልትን መንካት باليد በእጅ መንካት ማለት ነው ያፈርሳል። قبلا ከፊትም ሆነ ከፊት كان ቢሆንም أو ወይም ደግሞ دبرا ከኋላም ሆነ ከፊትም ብልትን መንካት ያው እንትን ውዱን ያፈርሳል ማለት ነው። እንደገና ውዱ ማድረግ አለበት ማለት ነው አንድ ሰው። وأكل መብላት፣ اللحم ስጋን መብላት፣ الجزور እንዲሁም ደግሞ የግመል ስጋን መብላት ውዱ ያፈርሳል። ምሳሌ አንድ ሰው የግመል ስጋ በልቶ እንደገና ውዱ አድርጎ መስገድ አለበት እንጂ ውዱ አድርጎ የግመል ስጋ በልቶ መልሶ ሶላት መስገድ የለበትም ማለት ነው። ውዱ ያፈርሳል የግመል ስጋ። ስለዚህ ውዱ እንደገና አድርጎ ነው የሚሰግደው ማለት ነው። وتغسيل ማጠብ الميت ጀናዛን ማጠብ፣ የሞተ ሰው ማጠብ፣ ጀናዛን ማጠብ እሱም ውዱ ያፈርሳል ማለት ነው። እንደገና ውዱ አድርጎ ካጠበ በኋላ ውዱ አድርጎ ነው ሶላት መስገድ ያለበት ማለት ነው። والردة መውጣት عن الإسلام ከእስልምና መውጣት። አንድ ሰው አሁን ቁጭ ብሎ እኔ ከእስልምና ወጥቻለሁ ካለ ውዱ አድርጎ ከሆነ መልሶ መስገድ አይችልም። እንደገና ውዱ አድርጎ ነው። أعاذنا الله አላህ ይጠብቀንና ይላሉ እዚህ ላይ ሸሁ ያው ዱዓ አድርገዋል ማለት ነው። ለምን والردة መውጣት عن الإسلام ከእስልምና መውጣት የሙዱ ያፈርሳል። أعاذنا الله አላህ ይዘንልን من ذلك ከእንደዚህ አይነት ነገር ይላሉ። آمين اللهم آمين። እሺ الشرط እንግዲህ الشرط الرابع ን ጨርሰናል ማለት ነው በዛሬው ዕለት። الشرط الخامس አምስተኛው ሸርጥ፣ አምስተኛው የሶላት ቅድመ ዝግጅት ማለት ነው። إزالة ማስወገድ ነው። النجاسة ነጃሳን ማስወገድ ነው። من ثلاث ከሶስት ነገሮች ላይ፣ እነሱም ከሶስት ነገሮች ላይ ነጃሳን ማስወገድ ከምን? من البدن ከሰውነታችን መጀመሪያ ነጃሳን ማስወገድ አለብን። والثوب እንዲሁም ደግሞ ከልብሶቻችን ላይ ነጃሳን ማስወገድ አለብን፣ ንጹህ መሆን አለበት ማለት ነው። والبقعة እንዲሁም መስገጃ ቦታዎች ላይ፣ ቦታዎች አካባቢዎቹ ንጹህ መሆን አለባቸው ማለት ነው። አንድ ሰው ለሶላት ሲዘጋጅ እነዚህን ሶስቱን ነገሮች ማጽዳት አለበት ማለት ነው። والدليل قوله تعالى ከፍ ያለ አላህ سبحانه وتعالى ንግግር ነው። ለዚህም ማስረጃው وثيابك فطهر ልብስህንም አጽዳ ብሎ አላህ سبحانه وتعالى በቁርአኑ ማለት ነው። አላህ سبحانه وتعالى ያው በቁርአኑ ልብስህንም አጽዳ፣ እንዲሁም ይህንን ኡሱሉ ሰላሳ ላይ ተምረነዋል። ያው በብዙ ማዕና ይፈሰራል። በዛ ላይ እዛ ላይ የተማርነው ማዕናው ትርጉሙ ብለን وثيابك فطهر ብሏል አላህ سبحانه وتعالى ማለት ነው ለነቢ عليه الصلاة يعني ስራህንም አጽዳ ከምን عن الشرك ከሽርክ አጽዳ ብሏቸዋል ማለት ነው። ኡሱሉ ሰላሳ ላይ እንደተማርነው አሁን ደግሞ وثيابك فطهر ልብስህን አጽዳ ብሏል አላህ سبحانه وتعالى። ያኔ ልብሳችንን ማጽዳት አለብን ቀድመን ማለት ነው። እንዲሁም ደግሞ አካባቢዎቻችን እንዲሁም ሰውነታችን ንጹህ መሆን አለባቸው ማለት ነው፣ ሶላት ልንሰግድ ስንል ማለት ነው። ይህን ይመስላል የዛሬው ትምህርታችን። ነገ ደግሞ الشرط السادس እንማማራለን ማለት ነው። እዚህ ድረስ ይበቃናል እንዳይረዝም። እንግዲህ ስህተት ካለው comment ላይ ያሳውቁኝ። بارك الله فيكم وجزاكم الله خيرا። والسلام عليكم ورحمة الله وبركاته።